ያለንበት ወር የረመዳን ጾም የሚደረግበት ወቅት እንደሆነ ይታወቃል። ታዲያ በእስልምናው አስተምህሮት መሰረት በዚህ የረመዳን ጾም ጊዜ ያለው ለሌለው በማካፈል የተቸገሩ ወገኖችን በመርዳት ማሳለፍ እንዳለበት ነው አስተምህሮቱ የሚገልጸው። ታዲያ እኛም አሁን ኮልፌ ቀራኒዮ ነው የምንገኘው። እዚህ የመጣ ነው ባይሽ ኮልፌ የበጎ አድራጎት ማህበር በስሩ ወገን ዘመድ የሌላቸው አረጋውያንን እንዲሁም የተቸገሩ ወገኖችን ይረዳል። ታዲያ ከሚረዳቸው ወገኖች መካከል አንድ እናት ጋር የአፍጦር ፕሮግራም አለው። እኛም ወደ ውስጥ ገብተን ከነሱ ጋር ፕሮግራሙን የምንካፈል ይሆናል። አብራችሁን ቆዩ። እንደምን አመሻችሁ። ዋሌኩም ሰላም። የእኔ ቦታ ነው መሰለኝ፣ አላረፈድኩም ብዬ አስባለሁ። 5 ደቂቃ። እንዴት ናችሁ? ሰላም ነው እማዬ? እንዴት ነዎት? ሰላም ነው። እንዴት አመሹ? ጾም እንዴት ነው? እዚህ ውስጥ የክርስትና እምነትም የእስልምና እምነት ተከታዮችም ትታዩኛላችሁና በአጠቃላይ ይህንን ለማድረግ ምንድን ነው ያነሳሳችሁ ከሚለው ብንጀምር።
እንግዲህ ብዙ ሰው የሚያስበው ሌሊት ላይ ተነስቶ በደንብ ተበልቶ ጾሙ እንደሚጾም ነው ብዙ ሰው የሚያስበው። ነገር ግን እንኳን ሌሊት ተነስቶ ያንን ጾም መያዣ ነገር ሊበላ ማታ ላይ ተጾሞ ማፍጠሪያ እንኳን የሌላቸው ብዙ የማህበረሰብ ክፍሎች አሉና በዋነኝነት ዛሬ እዚህ ለመሰባሰባችን ምክንያት የሆነው እናታችን ጋር ያው ጠያቂ ዘመድ አዝማድ የላቸውም ባጠገባቸው። እናታችን መሀን ናቸው፣ ልጅ የላቸውም። ከአንድ አመት በፊት ነው ባለቤታቸውንም በሞት ያጡት። ስለዚህ አለናችሁ፣ ምንም ብቸኝነት እንዳይሰማችሁ ብለን ነው አሁን ከነሱ ጋር በዓልን እያከበርን ያለ ነው።
እሱ ተሞተ በኋላ እኔ ልጅም የለኝ ምንም የለኝ። ኃይሎች እነሱ ሆነው እስካሁን ድረስ በእነሱ ኃይል ነው ያለሁት። ቤቱም ተቀየረ፣ የሚበላውም የሚጠጣውም የምታከመውም በእነሱ ኃይል ነው። እኔ እውነትም ልጅም የለኝ ምንም የለኝ። በእነሱ ኃይል ግን አላህ ብዙ ያርጋቸው፣ ኃይላቸውን ብዙ አላህ ያድርገው። በእነሱ ኃይል ይኸው እየተጦርኩ ነው ያለው። ለዚህ ሁሉ በረከት ላረገው ለክርስቲያኑም በረከት ይስጠው፣ ለእስላሙም ደግሞ ያው የረመዳንን ሷብ ይስጠው፣ ተብቸኝነት ያውጣው እያልኩኝ እመርቃለሁ።
እንደ ሰውኛ ብንተያይ ሙስሊም ክርስቲያን ሳንባባል እንደ ሰውኛ ሰው በመሆናችን ብቻ ያው ፍጡር ስለሆንን ልዩነት የለንም። ማለት ስንፈጠር ያው ሰዎች ሙስሊም ክርስቲያን ተብለን አይደለም የተለየን። ስለዚህ እንደ ሰውኛ የተቸገረን በማሰብ ብናሳልፍ ጥሩ ነው ብዬ አስባለሁ።
የክርስትና እምነትም በዓል ሲሆን እየሄድን እንኳን አደረሳችሁ የምንለው አንድ ላይ ሆነን ነው። አፍጥርም ፕሮግራም ሲሆን ደግሞ እንደዚህ አንድ ላይ ሰብሰብ ብለን ነው የምናሳልፈው። ያው ከዛም ባለፈ ከማህበሩ ቤተሰብ ነን። በቃ እንደዚህ ሃይማኖት ምናምን መለያየት የለም። ሁሉንም በዓል አንድ ላይ ሆነን ነው የምናሳልፈው። በቃ ያው መፈቃቀሩ መተሳሰቡ በጣም ደስ ይላል።
ከበድ ይላል ያለው ጊዜ ከባድ ነው። ያው ሙስሊሙም እየጾመ ነው፣ ክርስቲያኑም እየጾመ ነው። ያው በጸሎት ፈጣሪ ሀገራችንን ሰላም እንዲያደርግልን በዚሁ አጋጣሚ ይገልጻሉ። ከዛ ባሻገር ግን እያየነው ያለነው ነገር በየአካባቢው በየሀገሩም ሁሉም እየተከፋፈለ ነው። ግን ስንሰማ የመጣ ነው ግን ሁሉም ተቻችሎ ሙስሊም ክርስቲያን በብሔር ደረጃ ምንም አይነት ነገሮች የምናውቅበት ጊዜ አልነበረም። አሁን ከቅርብ ጊዜዎች ጊዜ በኋላ ግን በጣም ብዙ ነገሮችን እየሰማን ነው። ይህንን ነገር ግን ያው በምንጾመው ጸሎት ፈጣሪ ይመልስልን ብዬ ነው የማስበው።
እዚህ ሀገር ላይ እንዳልሽው ሁሉም አንድ ላይ ነው፣ ቤተሰብ ውስጥም ይኖራል ምናምን እና ሁሉም ሰው አጠገቡ ያለውን የተቸገረውን ሰው ሙስሊሙም ክርስቲያን ሳይል ክርስቲያን ሙስሊም ሳንል መርዳት አለብን እላለሁ። ያው እኛ እንደዛ ነው የምናደርገው።
እንደተከታተላችሁት እንግዲህ እነዚህ ወጣቶች እስልምናም የክርስትና እምነት ተከታዮች በጋራ በመሆን እንዲህ ወገን አልባ የሆኑ ዘመድ ጠያቂ የሌላቸው ወገኖች እንደዚህ እያስታወሱ ድጋፍ እያደረጉ ነው የሚገኙት። እናንተም ሁላችሁም በየአካባቢያችሁ ጧሪ ደጋፊ የሌላቸውን የተቸገሩ ማህበረሰቦችን በማሰብ በእስልምናውም በክርስትናውም እምነት ላይ ያላችሁ በተለይ ይህ ወር የጾም ጊዜ እንደመሆኑ መጠን እንደዚህ መልካም በጎ ስራዎችን እየሰራን እናሳለፍ፣ ለሀገራችንም ሰላምና ፍቅር እንዲሰጠን ሁላችንም በየእምነታችን እየጾምን እየጸለይን ይህን ጊዜ እንሻገር እላለሁ።
አገር ሰላም ይሁን፣ ኢትዮጵያ ሰላም ትሁን፣ ልጆቻችንም ሰላም ይሁኑ እና በሬ ገበሬ ውሎ ይግባ። አለህል አንንቀሳቀስም፣ እህል ይርከስልን። በሬ ገበሬ ውሎ ይግባ። የተሰመራችውን ጠባቂዎቻችን በሰላም ይግቡልን። እናንተም ሰላም ሁኑ። ተዝ በላይ አላህ ይጨምርበት።